ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. በሌላ ሲልሲላ በሌላ ቪዲዮ ተከታታይ ቪዲዮ ላይ ተገናኝተናል። አላህ ከተጠቃሚዎች አላህ አድርገን። የአባታችን የአደምን ታሪክ ጨርሰናል። አሁን ቀጣይ የሆነው የነቢዩላህ ኢድሪስ ታሪክ ነው። ኢንሻአላህ ይህንንም በኢማን በኢኽላስ ከሚጠቀሙ ሰዎች አላህ ያድርገን። ነቢዩላህ ኢድሪስ ከአደም ቀጥሎ ከመጡ አንቢያዎች መካከል አንዱ ናቸው። አላሁ ተባረከ ወተዓላ የእሳቸውን ዚክር በጣም ብዙም አልተጠቀሰም በቁርአን፣ በሐዲስም የተወሰነ ነው። እሱ ኢንሻአላህ እናያለን። አላሁ ተባረከ ወተዓላ ስለ ነቢዩላህ ኢድሪስ ሲናገር ምን ይላል? واذكر في الكتاب إدريس፣ በመጽሐፍ ውስጥ የኢድሪስን ታሪክ አውሳ ይላል። إنه كان صديقا نبيا፣ እሱ እኮ ነበረ ስዲቅ እውነተኛና ነብያ አለ። ነብያ ነብይም ነበረ። صديقا نبيا፣ صادقا نبيا አላለም። ስዲቅ ነው። ሳዲቅ እና ስዲቅ መካከል ልዩነት አለ። ሳዲቅ እውነተኛ ነው። ስዲቅ ደግሞ በጣም እውነተኛ ማለት ነው። بارك الله فيكم። አላህ በቁርአን ታሪካቸውን የሚነግረን ሰዎች quality ያቸውን በደንብ ማስተዋል አለብን። ስዲቅነት፣ እውነተኛነት ቁርአን ላይ አላህ በጣም የሚያመሰግነው ነው። ሌሎችን አንቢያዎች እንደዚሁ በእውነተኝነት ገልጿል ማለት ነው። እውነተኛነት ከኛ ይጠበቃል። بارك الله فيكم። ورفعناه مكانا عليا፣ ከፍ ያለ ቦታም አደረስነው አዘለቅነው ይላል። فإدريس عليه السلام قد أثنى الله عليه ووصفه بالنبوة والصديقة። አላሁ ተባረከ ወተዓላ ነቢዩላህ ኢድሪስን በእውነተኝነትና በነቢይነቱ አላህ አወድሶታል ማለት ነው። وهو ኢድሪስ ብሎ ማለት በሌሎች እምነቶች መጽሐፍ ላይ፣ በእኛም ሀገር እምነት መጽሐፍ ላይ ምን ተብሎ የተጠቀሰው ነው? ኸኑክ ይባላል። ኸኑክ በጥንት መጽሐፎች ላይ ስሙ ማን ነው? ኸኑክ ይባላል። በእኛ ሀገር ሄኖክ ይሉታል። ኢድሪስ ማለት ሄኖክ ነው። ያው ነሳራ መጽሐፋቸው ላይ አሁን እነሱ ቀይረው ይጠቀማሉ። መቼም ኢድሪስ ማለት ኸኑክ ነው። وكان أول بني آدم أعطي النبوة بعد آدم وشيث፣ ከሺትና ከአደም በኋላ ነብይነትን የተሰጠ የመጀመሪያው ነብይ ነው። عليهم السلام أجمعين። አላህ ሰላም ያወርድባቸው በሁሉም ላይ። የታሪክ ምሁር የሆኑት ኢብኑ ኢስሐቅ ይጠቅሳሉ። إنه ምን ያሉ أول من خط بالقلم፣ ኢድሪስ ብሎ ማለት ከሰው ዘር መጀመሪያ በብዕር መጻፍ የጀመረው እሱ ነው ይላሉ። أول من خط بالقلم፣ ቀለም ማለት ብዕር መጻፊያ ነው። فقد أدرك من حياة آدم፣ ከአባታችን አደም ህይወት 380 ዓመት አካባቢ አግኝቷል ይባላል። እንግዲህ ታሪክ ላይ የተጠቀሰ ማለት ነው። وقد قال طائفة من الناس፣ አንዳንድ ሰዎች ስለ እድሪስ ሲናገሩ إنه المشار إليه في حديث معاوية፣ ሙዓዊያ ያስተላለፉት አንድ ሐዲስ አለ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው፣ ይህ ሐዲስ ላይ የተጠቀሰው ኢድሪስ ነው ይላሉ። ይሄ ሐዲስ ላይ ምን ይላል? ሙዓዊየት ብን ሐከም ረሱሉ ዓለይሂ ሰላቱ ወሰላም ጋር መጣና ጠየቃቸው። لما سأل رسول الله صلى الله عليه وسلم عن الخط بالرمل፣ አሸዋ ላይ አረቦች መስመር ምናምን እያደረጉ ይሰሩ ነበረ። ቅርጻ ቅርጽ ነገር አንዳንድ ነገሮችን እያበጁ ይሰሩ ነበረ ጥንት ላይ ማለት ነው። ሙዓዊያ መጥቶ ጠየቃቸው። فقال፣ እሳቸው ሲመልሱ ምን አሉ? إنه كان نبي يخط به፣ አዎ ከጥንት ነቢያት መካከል መቼም አንድ ነበረ ነቢይ እንደዚህ አሸዋ ላይ ያደረገ የሚጽፍ ነበረ። فمن وافق خطه فذاك፣ ያ ነቢይ የሚሰራውን አይነት ኸጥ ከሆነ፣ ጽሁፍ ከሆነ፣ ቅርጻ ቅርጽ ከሆነ የሚሰራው ችግር የለም አብሽራ፣ ከዚህ ውጭ ከሆነ እንግዲህ ሐራም ነው ማለታቸው ነው።
እንግዲህ አንዳንድ አሸዋ ላይ ቅርጻ ቅርጽ እያደረጉ የሚሰሩ ሰዎች አሉ። ለጥንቆላ የሚጠቀሙ ማለት ነው። ጥንቆላ የሚጠቀሙ አሉና አላህ ይጠብቀን። እንዲህ አይነት መጥፎ ነገር ነው አሉ። አንዳንድ ሰዎችም ወረቀታ ወረቀት ላይ ቅርጹ የማይገባ መልእክቱ የማይገባ ነገር ይጽፋሉ። ቋንቋው የማይገባ ነገር የተለየ ነገር ይጽፋሉ። አጠራጣሪ ነው። ብዙ ጊዜ ወደ ጥንቆላ ነው የሚወርደው። አሁን ነቢዩላህ ኢድሪስ አሸዋም ላይ ምን እየጻፉ አቅጣጫ ለማሳየት ይኸው በዚህ በኩል ነው እንደዚህ ቅርጽም ለማሳየት አንዳንድ ነገሮች ይጽፋሉ። እሳቸው ያንን የመሰለ ነገር ከሆነ የሚጻፈው ደግ ነው፣ ምንም ችግር የለም አሉ። ከዛ ውጭ ከሆነ ግን ትክክል አይደለም ብለዋል። ይሄ ነቢይ ነቢዩላህ ኢድሪስ ነው ብለው ብዙ አዋቂዎች ተናግረዋል ማለት ነው። وقوله تعالى الله تبارك وتعالى ስለ ኢድሪስ የተናገር ነው። ورفعناه مكانا عليا የምትል ፍሬ ነገር አለች። ምንድን ነው ይሄ مكانا عليا ማለት ምንድን ነው? ከፍ ያለ ቦታ ላይ አድርሰነዋል የሚለው هو كما ثبت في الصحيحين በቡኻሪና ሐዲስ በቡኻሪና ሙስሊም ሰሒህ በሆነው ሐዲስ ላይ በተዘገበው في حديث الإسراء ኢስራእና ሚዕራጅ ላይ الرسول عليه الصلاة والسلام ከመካ ከተማ ወደ ቤተል መቅዲስ ያደረጉት ጉዞ ኢስራ ይባላል። ከቤተል መቅዲስ ተነስተው ደግሞ ወደ ሰብአ ሰማዋት ትልልቅ ሰማዎችን አልፎ የሄዱበት ጉዞ አለ። ይሄ ሚዕራጅ ይባላል። ይሄን ሐዲስ የሚነግር ትልቅ ሐዲስ አለ። ሰማይ ላይ ያገኟቸውን ነብያቶች ተናግረዋል። አንደኛው ሰማይ ላይ አባታችንን አደም አግኝተዋል። ሁለተኛው ሰማይ ላይ ዒሳና ያሕያን አግኝተዋል። ሶስተኛው ሰማይ ላይ ነቢዩላህ ዩሱፍን አግኝተዋል። አራተኛ ሰማይ ላይ ኢድሪስን አግኝተውታል። ነቢዩላህ ኢድሪስ ጋር አራተኛው ሰማይ ላይ፣ አምስተኛው ላይ ሃሩን፣ ስድስተኛው ላይ ሙሳ፣ ሰባተኛው ላይ ኢብራሂምን አግኝተዋል። መቼም ሁሉም ጋር እየተገናኙ ሰላም እየተባባሉ ከአንዳንዶቹም ምክር እየተቀበሉ አልፈዋል ማለት ነው። እና ከሳቸው ጋር ተያይዞ ከነቢዩላህ ኢድሪስ ጋር ተያይዞ አንድ አጃኢብ የሆነ ታሪክ አለ። የሚገርም ነው መቼም ከሰነድ አንጻር ስናየው አሁን የምናገረው ታሪክ የተለየ ታሪክ አለው። መቼም ሰነዶች እስልምና ላይ የተለያየ ማዕረግ አላቸው። ሰሒህ አለ፣ ደዒፍ አለ፣ ሐሰን አለ፣ የተለያየ ደረጃዎች አሉት። ከእስልምና ትምህርት ላይ እየጣፈጣቸው ወደ እስልምና የሚገቡ ለሌሎች እምነቶች አባቶች ነበሩ። የሃይማኖት አዋቂዎች ሆነው እስልምና ዳዕዋ ሲመጣላቸው ረሱል ዓለይሂ ሰላቱ ወሰላም ዳዕዋ ሲያቀርቡ ሐቅ መሆኑን ተቀብለው ወደ እስልምና የሚገቡ አሉ። በዛኛው እምነታቸው አዋቂዎች ናቸው፣ ትልልቆች ናቸው፣ ቄሶች ናቸው፣ የአይሁዳ የክርስቲያን ምናምን። እስልምና ሲመጣላቸው ሐቅ ነውና ይቀበሉና ይገባሉ። እነዚህ ሰዎች የድሮ እምነታቸው ውስጥ መጽሐፋቸው ውስጥ የሚያገኙት ታሪክ አለ። እዚህ እስልምና ውስጥ ከገቡ በኋላ ለሙስሊሞች ይተርኩላቸዋል። እነዚህ ታሪኮች እስራኤልያት ይባላሉ። እስራኤልያት ከእስራኤል እንትኖች የመጣ መጽሐፎች የመጣ ታሪክ ይባላሉ።
الرسول عليه الصلاة والسلام መጀመሪያ ሰሞን ላይ ከለከሉ። አትናገሩ፣ ከእስራኤልያት የመጣ ነገር እንዳትናገሩ እንዳታስተላልፉ ብሎ ከልክለው ነበረ። ወደ መጨረሻ ላይ መቼም ፍቃድ ሰጡ። لا تصدقوهم ولا تكذبوهم አሉ። እውነት ነው ብላችሁ አታጽድቁላቸው፣ ውሸት ነው ብላችሁ ደግሞ ውድቅ አታድርጉ። ምክንያቱም ከእስራኤልያት ኪታብ ላይ የመጣው ታሪክ ከፊሉ መቼም ሐቅ ነው የአላህ ቃል ሊሆን ይችላል። የተወሰነው ደግሞ ዘባዝንኬ የማይረባ ነገር የገባም አለ፣ የሰው ቃላት ቅጥፈት። ስለዚህ አንተ ሁሉም ውሸት ነው ካልከው የአላህም ቃል ይኖራልና እዛ ላይ ወንጀል ላይ ልንወድቅ ነው። አይ ደግሞ ሁሉም ደግሞ ትክክል ነው ብለን ብንቀበል ሰዎች ያስገቡት የማይረባ ታሪክም አለና ለነቢያቶች የማይገባም ታሪክ አለ፣ ስለ መላኢካዎች የሚወራ የማይረባም ታሪክ አለ። እሱን ሁሉ እውነት ልንል ነው። ስለዚህ እሳቸው ምን አሉ? لا تصدقوهم ولا تكذبوهم፣ እውነት ነው አትበሏቸው፣ ውሸት ነው አትበሉ አሉ። እንግዲህ በዚህ ጊዜ የእስልምና ይሄ ላይ አቋሙ ምንድነው? ስኩት ይባላል። አናጸድቀውምም አናወድቀውም፣ በመሀል ዝም እንላለን። እብኒ ተይሚያ መቼም ሲናገሩ ምን ይላሉ? እነዚህን አይነት እስራኤልያት የሆኑ ታሪኮች ሲመጡልን እንደ ምንድን ነው የምንቆጥራቸው? እንደ ደጋፊ ሰነድ ነው እንጂ እንደ ዋና መረጃ የመረጃ ምንጭ አንጠቀምባቸውም። እንደ primary source እንደ ዋና የእስልምና መረጃ አንቀበላቸውም። እንደ ደጋፊ ነገር በሐዲስ በቁርአን እንደዚህ ተብሏል፣ እስራኤልያትም ላይ እንደዚህ የሚባል ነገር አለ በሚባል ልንቀበለው እንችላለን እንጂ እንደ ዋና የመረጃ ምንጭ አድርገን አንቀበላቸው ማለት ነው። ከነቢዩላህ ኢድሪስ ጋር ተያይዞ ያለ ነገር አለ። አላሁ ተባረከ ወተዓላ ያው እስራኤልያት ነው እንግዲህ ከአሁን በኋላ ባሉት አንቢያዎች የምንናገረው ታሪክ ካለ እስራኤልያት ነው ስላችሁ በዚህ ግንዛቤ እንድትወስዱት እውነት ነው ብለን አንቀበልም፣ ውሸት ነው ብለን አንጥለውም፣ ግን እንደ መረጃ እንደዚህም ተብሏል በማለት እንጠቅሳለን ማለት ነው። ከዛ ላይ አቂዳም አንወስድም፣ አሕካምም አንወስድም፣ ፈራኢድም አናበጅም። እንደዛ ነው። ሐራምም ሐላልም ከዛ ላይ አይወሰድም ማለት ነው። ኢንሻአላህ ነቢዩላህ ኢድሪስ ጋር አላሁ ተባረከ ወተዓላ ምን አላቸው? በሳቸው ዘመን እያንዳንዱ ቀን የስራ መዝገብህ በዛ ዘመን ካሉ ሰዎች የስራቸው መልካም ስራቸውን በሙሉ ለአንተ ኮፒ መዘግብልሃለሁ። የእነሱ ሳይነካ በአንተ ዘመን ያሉ ሰዎች የሚሰሩት መልካም ስራ ሁሉ ኮፒውም ለአንተ ጽፍልሃለሁ አላቸው። ይሄ ትልቅ ሽልማት ነው፣ ከባድ ሽልማት ነው። ነቢዩላህ ኢድሪስ ታዲያ ምን አሰቡ? ወዲያው እድሜን እንደው በመሆነ መልኩ ማራዘም ብችል አላህ ዘንድ ትልቅ ደረጃ አገኛለሁ፣ ብዙ መልካም ነገር እሰበስባለሁ ብለው አሰቡ። እንግዲህ መላኢካ ጓደኛ ነበራቸው ይባላል። ለዚህ መላኢካ ምን ይላሉ? ወደ አላህ ጋር እስቲ ውሰደኝና እድሜን እንዲያራዝምልኝ አላህ እናስፈቅድ ብለው ይሉታል። ይሄ መላኢካ ጓደኛ ምን ችግር አለ አብሽርልና በክንፉ ላይ ጀርባው ላይ ያዝላቸውና ወደ ሰማይ መብረር ይጀምራል። ወደ ሰማይ መክነፍ ይጀምራል ማለት ነው። ይሄ መላኢካ ወደ ሰማይ ሲከንፍ መለከል ሞት ከላይ ወደታች እየወረደ ነው። የት ይገናኛሉ? አራተኛው ሰማይ ላይ። መላኢካ ወዴት ትሄዳለህ ቢለው አይ እኔማ ወደታች የኢድሪስን ሩሕ ላወጣ ነው፣ አላሁ ተባረከ ወተዓላ አዞኝ ነው። ከአራተኛው ሰማይ ላይ የኢድሪስን ሩሕ አውጣ ተብዬ ተልኬ እኔ ግራ እየገባኝ ነው። ኢድሪስ ያለው መሬት ላይ ነው። ሰባት አራተኛው ሰማይ ላይ እንዴት አድርጌ ነው ማገኘው ያልኩኝ ግራ ሲገባኝ ነው አንተ ተሸክመህ አመጣህልኝ አለና እዛቸው ሩሓቸውን ቀብ አደረገ። ነቢዩላህ ኢድሪስ እዛው ሞቱ ይባላል። መቼም ያው ይሄ እስራኤልያት ነው እንግዲህ እውነት ነው ብለን አንልም፣ ውሸትም ነው አንልም። እችን የምታረጋግጥ ባይሆን ትንሽ የምትደግፋት የቡኻሪና ሙስሊም ሐዲስ አለ ቅድም የጠቀስነው ምን የሚል ነው? አራተኛው ሰማይ ላይ አግኝተውታል። ይሄ ሰሒህ ነው። እንዴት ነው የወጡት ምናምን አሟሟታቸው ያው እስራኤልያት ነው ብለናል። ባረከላሁ ፊኩም። እንግዲህ ስለ ነቢዩላህ ኢድሪስ የተጠቀሰው እዚህ ድረስ ያለው ይበቃናል። ባረከላሁ ፊኩም። ቀጣዩ እንግዲህ ትልቁ ትልቁ የአላህ ነቢይ የአላህ ረሱል የነቢዩላህ ኑህ ታሪክ እንጀምራለን። ባረከላሁ ፊኩም። የነቢዩላህ ኑህ በጣም ረጅም፣ በጣም የሚገርም፣ በጣም ትልቅ ትምህርት ቁም ነገር የሚወሰድበት ትምህርት ነው። የነቢዩላህ ኑህ ዓለይሂ ሰላም ትልቅ ታሪክ አላቸው። የዳዕዋ ስራ መቼም ምንጊዜም የተደላደለ የተመቻቸ አይደለም። ሁልጊዜ ውጣ ውረድ አለው፣ እንከን አለው። አላሁ ተባረከ ወተዓላ በቁርአን ሲገልጽ ምናል? ወለቀድ ከዘበት رسل من قبلك ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا። አንቢያዎች ነቢያቶችን ልከናል፣ ውሸት ናችሁ ተብለዋል፣ ተስተባብለዋል። ፈሰበሩ ሶብር አድርገዋል። على ما كذبوا ውሸታም ናችሁ በተባሉት ነገር ላይ ትዕግስት አድርገው ወጥ አድርገው አልፈዋል ማለት ነው። ولا مبدل لكلمات الله የአላህ ንግግር መቼም የሚቀይር የለም። ولقد جاءك من نبإ المرسلين የአንቢያዎች ታሪካቸው መቼም በእርግጥ መጥቶልሃል። ለሳቸው እውቀት ትምህርትና ማጠንከሪያ ይሆን ዘንዳ የትልልቅ አንቢያዎችን ታሪክ አላህ ይነግራቸዋል። እሳቸው ዳዕዋ የሚያደርጉበት ጊዜ የሚገጥማቸውን ሁሉ አላህ ከፊት ከፊት እየመጣ እየነገራቸው ይሄዳል። ጥንካሬና ሰብር እንዲያገኙ ማለት ነው። አላሁ ተዓላ የምንልከው ነቢይ መቼም ችግር ይገጥመዋል፣ መከራ ይወርድበታል። ባይሆን አላህ መጨረሻ ላይ ወለቀድ ሰበቀት ከሊመቱና ለዒባዲና ልሙርሰሊን ለመልእክተኞቻችን ለባሮቻችን ንግግራችንን ቀድመን አሳልፈን ነግረናል። ምን በሚል ኢነሁም ለሁሙል መንሱሩን እነሱ ናቸው የሚረዱቱ የሚል ህግ አላህ አሳልፏል ማለት ነው። ነቢይ እዚህ ምድር ላይ የሚገጥመውን መከራና ችግር አለ ማየት አለበት። ወደ መጨረሻ የሚያጋጥመውን ትልቅ ሽልማት ነው፣ ድሉን ነው ማየት አለበት ማለት ነው። ለዚህም ዋናው ማንጸባረቂያ ማሳያ ታሪክ የነቢዩላህ የኑሕ ታሪክ ነው ማለት ነው። ወኢነ ጁንደና ለሁሙል ጋሊቡን የእኛ ጁንድ የእኛ ሰራዊት ሁሉም አሸናፊ ነው። በቃ ለሁሙል ጋሊቡን እነሱ ናቸው አሸናፊዎች። አሸናፊነታቸው በሁሉም አይነት መልኩ ነው። ወደፊት ኢንሻአላህ እያንዳንዱን እናያለን ማለት ነው። ለአንቢያዎች አላህ እንዲህ ሞራል ሲሰጥ አብሽሩ ሲል ጠንክሩ ሲል፣ በዚህ በኩል ደግሞ የአባሙራ ጀማዓ ደግሞ አለ። እንግዲህ የኢብሊስ ጀማዓ እሱም እዚህ ጋር ወጥራችሁ ያዙ ይላል። አብሽሩ እያለው እሱም በዚህ በኩል ይላል። ሙሽሪኮቹ ምን ይሉ ነበረ? إن كاد ليضلنا عن آلهتنا لولا أن صبرنا عليها። ይሄ ሙሐመድ የሚባለው እኮ እንደው ከጣዖት አምልኳችን እንደምንም እኮ ሊፈነቅለን ነበር እኛ ሶብር ባናደርግ ነው። ለባጢላቸው ሶብር ይጠቀማሉ። إن كاد እንደው ደርሶ ነበረ እኮ ليضلنا ሊያጣመመን ነበር ማለት ነው። ጣዖት ከማምለካችን ስርዓት ሊያስወግደን ነበረ። عن آلهتنا لولا أن صبرنا عليها እሷ ላይ ሶብር አድርገን ውጥር አድርገን ነክሰን ባንይዝ ኖሮ ይሄ መሐመድ መቼም ሊያጣመመን ነበር። ወደ ጥመታቸው ከጥመታቸው ራሱ ጥመት አላህ ሂዳያ ይስጠን። ወላሂ በጣም ከባድ ነው። وسوف يعلمون حين يرون العذاب من أضل سبيلا እንደ ጀሀነምን ያዩት ጊዜ ማን ጠማማ መንገድ እንዳለ መቼም ወደፊት ሳያውቋት አይቀርም ይላሉ። ታዲያ የእነዚህ ሰዎች የጠማሞች መንገድ መጨረሻ አላማረም። አላሁ ተባረከ ወተዓላ የእነሱን ታሪክ ቁጭ አድርጎ መጨረሻ ላይ ስና فكلا أخذنا بذنبه ሁሉንም በወንጀል በወንጀሉ ይዘነዋል አለ። فمنهم من أرسلنا عليه حاصبا የጠጠር ንፋስ ያዘለ ያዘለ የለቀቅንበት አለ አለ ያጠፋ ነው። ومنهم من أخذته الصيحة ጩኸት የለቀቅንበት የማያጠፋ ነው አለ አለ። ومنهم من خسفنا به الأرض መሬትን ሰንጥቀን የዋጥነውም አለ። ومنهم من أغرقنا ያሰመጥነውም አለ። وما كان الله ليظلمهم ولكن كانوا أنفسهم يظلمون አላህ አልበደላቸውም፣ ራሳቸውን በደሉ፣ ራሳቸው ጠፉ ማለት ነው። ስለዚህ ኢንሻአላህ በዚያ በተያያዘ የነቢዩላህ የኑሕ ታሪክ ሰፋ ባለ በሚቀጥለው ቪዲዮ እንለቃለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله تعالى وبركاته።